እኔን አታቁኝም፣ ጀግና የጀግና ዘር ነኝ፣ ጀግና ነው የወለደኝ ምናምን ነገር። ወይኔ ጉዴ! ጉራ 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 ብቻ ጉራ ብቻ። መጀመሪያ ማለት ነው ሚስጥርሽን፣ የባልሽን ሚስጥር ምንሽን ምን ፈልገሽ ነው አደባባይ ላይ እያወጣሽው? ሲጀመር ማለት ነው ሀዋ፣ ሲጀመር ራስሽ ልቦናሽ ውስጥሽ ያልቻለውን ሚዲያ ላይ ወጥቶ ማንም ሰው ነው የሚያወራብሽ፣ ማንም ሰው ማለት ነው። መጀመሪያ የባልሽን ገመና አለም መውጣት ነበረብሽ ሲጀመር ማለት ነው። ሰአዲ ደግሞ ላንቺ ብላ ነው፣ ላንቺ ብላ ነው እንጂ አሁን ነው ጀማል ሀዋን መቅጣት ያለብህ ማለት ነው። እንዴት ነው እሷ ሄደችበት ሀገር እንደዚህ ያርጋኛል ያዋርድ። መጀመሪያ እኮ ራስሽን ነሽ የተዋረድሽው። ይህንን ማወቅ ያለብሽ ራስሽ ነሽ። የምሬን ነው ምልሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የወራይሉ ጃማ ቻናል ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? አላችሁ ወይን ያለው እግዚአብሔር ይመስገን ሁሉ ሰላም ነው። Like subscribe እያረጋችሁ ዛሬ ደግሞ አንዳንድ ሰዎች ማለት ነው prank ም እያረጉን ይሁን አላቅም። መቼም የዘንድሮ የውሸት prank በርክቶብናል ማለት ነው። ግን ለሀዋ ዛሬ ማለት ነው ለሀዋ መልእክት አድርሱልኝ ውዶችዬ። ግን እኛ ማለት ነው ይህ ልቦናችን ውስጣችን ያልቻለውን ገመናችንን ሌላ ሰው እንዴት አድርጎ ነው የሚደብቅልን? አይደብቅልንም ነው። ዛሬ ገመና የሚባል ነገር የለም። በቃ ዶላር ካለ ገመና የሚባል ነገር የለም። ምንድን ነው ሰአዲ ያው አጥፍታለች። እንደ ሀገራችን ባህል እንደ ሀገራችን እንትን አጥፍታለች። አላጠፋችም አልልም። ምክንያቱም አንድ ሰው ቤቱ እንግዳ ሲመጣ ያለውን ነገር፣ ቤት ያፈራውን ነገር ቡና አፍልቶ ምናምን ነው በሀገራችን ባህል የሚስተናገደው። እንደዛ ተደርጎ ደግሞ ይሄ የራሳችሁ ስራ ነው። Prank እናደርጋለን ብላችሁ ነው ወደ እውነተኛው ጠብ የገባችሁት። So ቢሆንም ግን ማለት ነው አንቺ ራስሽ ሀዋ ነሽ። ተመታው፣ ባሌ ደበደበኝ፣ ባሌ ሰው ያስታርቃል እንጂ ለራሱ አያገናዝብም፣ በቃ ጅል ነው ምናምን እስከ ማለት ደርሰሻል። ቢመታሽ ራሱ ማለት ነው ወይ ለፖሊስ social media ላይ ዶላር ይዞ ይመጣል ብለሽ ካልሆነ በስተቀር አሳስረሽም ሆነ አንድ ቀንም የውስጥሽን ዋጥ አርገሽ እንደዚህ መታረቅሽ ላይቀር። ምክንያቱም ጀማልና አንቺ አትቀሩም። ምክንያቱም አብራችሁ ባኖሩ ራሱ እነዚህ ሁለት ልጆች ያገናኛችኋል። ይሄን ማሰብ ያለብሽ መጀመሪያ ላይ አንቺ ራስሽው ነሽ ያወጣሽው አንደኛ፣ ሲቀጥል ሁለተኛ ሲቀጥል ደግሞ ሄደሽ ለመማታት አንቺ የዋህነሽ ልበል፣ የዋህ ነው ወይስ ጅልነት ነው ልበል? ሄደሽ ልብስ ፈልጋለሁ ብለሽ ወንድምሽን በየሄድሽበት እያንከረፈፍሽ የምትሄጂው ወንድምሽን ነው። የገጠር ሰው ስለሆነ ምንም ስለማያውቅ አንቺ ባልሽበት ነው ሌላ ወንድምሽስ የሚመራው። ባለፈው ከጀማል ጋር ላስታርቃችሁ ባሏ ሲመጣ አይቻልም ብሎ አለ። አሁን ደግሞ እሷን ለመደብደብ ቤቱ እዛ ሀይቅ ድረስ ይዘሽ የሄድሽው ምን ይጠበስ ብለሽ ነው? ነውር አይደል እንደ ወንድምሽን? ኧረ የኔ ወንድሞች ቢሆኑ በስመ አብ ስርዓት ያላቸው ናቸው። የኔ ወንድሞችን የምላቸውን አይሰሙም። በራሳቸው አስተሳሰብ ነው እንጂ የሚሄዱት ማለት ነው። እንዴ ነውር አይደል እንደ ወንድ ጀግና ነኝ መሄድ ጀግና ማለት ለብቻሽ ብትሄጂ ለምን ጀግና ከሆንሽ ለብቻ ሰአዲን ለብቻ አታገኛትም። ወንድምሽን እንደ ጅራት እያስከተልሽ ማለት ነው። ወንድምሽን ይዘሽ ነው እንዴ እንደዛ ጀግና ጀግና ነኝ የሚያጫውትሽ ሀዋ? እንዴ ስርዓት የሚባል ነገር እኮ አለ። አንቺ ስርዓት የለሽም። ትልቅ ሰው እኮ ነሽ፣ የሁለት ልጅ እናት። ደግሞ በያገኘሽበት በየሄድሽበት በትዳሬ ላይ መጀመሪያ አንቺ እኮ ነሽ፣ እራሳችሁ ናችሁ ገመናችሁን ያወጣችሁት እራሳችሁ ናችሁ። እንዴ ነውር አይደል? እንዲህ ሄደሽ እንደገና ልብስ እንትን ብለሽ ሰውን በማያውቀው መንገድ ሰውን እንደዛ አድርገሽ እንትን ማለት ነውር አይደል? ጥሩ አይደለም። እሺ ማለት ወንድምሽን አስከትልሽ ብትሄጂ እኮ ማንም ከሰው እኮ ያልተፈጠረ የለም። እንዲህ እሷ ምን የመሳሰሉ ወንድሞች ይኖሯታል ይሄን ጊዜ ማለት ነው። የምሬን ነው የምልሽ። እንደዛ አይነት ነገር በዛ ላይ ደግሞ ባልሽና ባሏ በጣም እንደሚዋደዱ የስደት ጓደኛሞች እንደሆኑ የብዙ ዓመት እነሱን ለማገናኘት ካልሆነ አንተ አያገባሽም እንዴ? ለምን አያገባውም? ጀማል አሁን ነው አንቺን መቅጣት ያለበት። አሁን ያልተቀጣይ ባሏ ያልቀጣትም እኔ ልቀጣት ነው ይጂ ላፏ ለከት የሌላት ምን ትመስላለች? በእግዚአብሔር እኔ ያዝኔልሽ ነበር። አሁን ግን አስጠላሽኝ። ሲጀመር ሰአዲ ለራስሽ ብላ ነው፣ ለራስሽ ክብር ማለት ነው። ለራስሽ ብላ ነው። ባልሽስ ቢሆን ሴትና አህያ የሚለው ሜደዳውን እኮ ነው። ሁሉንም ነው እንትን ያለው ማለት ነው። እኔም ሴት ስለሆንኩኝ ሜደዳውን ነው ያለው። ሊያስቆጣትም ይችላል፣ ሊያስወጣትም ይችላል። ግን እናንተ ራሱ አይ ሴትና አህያ ዱላ ነው ከሚል ባልሽ ራሱ አነጋገሩ አይ እሷ እኮ አጥፍታ ነው ሰአዲ፣ እኔም መትቻታለሁ ይቅርታ ቢል ምን ችግር አለው?
ይቅርታ እኮ ትልቅነት ነው፣ መጥፎ አይደለም። ይቅርታ ትልቅነት ነው። እና እንደዛ ትዝች የነበረው ምን ልታረጊያን ነበረ እንዴ? አንቺ እሷን መተሽ የት ልኖሪ፣ የት ልኖሪ? እንደዛ ወንድምሽን ምንም የማያውቅ ወንድምሽን እያስከተልሽ እየሄድሽ ወንድምሽን ራሱ ለምን ታሰድቢዋለሽ? እኔ ልንገራችሁ ይቅርታችሁን፣ እኔ እዚች social media ላይ መጥቼ እኔ ነው ያብጠልጥሉኝ፣ እኔ ነው ይስደቡኝ ካጠፋው ማለት ነው እንጂ በቤተሰቦቼ አልደራደርም። ቤተሰቦችን እዚህ ላይ አላመጣም። ለምን? እና ወንድምሽ ምንም ስለማያውቅ ወንድምሽን የምታሰድቢው ለምንድን ነው? ነውር አይደል እንዴ? እየሄድሽ ወንድነቷን ባሏ አንቺ ነሽ እንደሚቀጫት። እሷ ክብሯን የባሏን ክብርም ታውቃለች፣ ያን የእሷንም ክብር ታውቃለች። ክብሯን ስለምታውቅ ነው። ሲጀመር ጀማል አሁን ይሄንን ማለት ነው አያገባህም ማለት አችልም። ከጓደኛ ጋር ልብስ ብላ ጠልባ እዛ ድረስ ሄዳ እንደዛ ማድረግ የለባትም። በጣም ነውር ነው፣ ብልግና ነው። እሺ ሰአዲ አጥፍታለች እንበል፣ እንደዛ አርጋ ገልምጣ ማስወጣት የራስ መልስ ነው፣ የራስ መልስ ነው እንደዛ ያስባላት ማለት ነው። አሰደብሽኝ፣ መጀመሪያ ራስሽ ነሽ። በነገራችን ላይ ውዶችዬ ገመናችሁን ራሳችሁ ይህ ውስጣችሁ ልባችሁ የራሳችሁ ያልቻለ ማንም ሰው አይደብቅላችሁም። እኔ ልንገራችሁ እንኳን social media ላይ አሁን ላይ ገበና የሚባል ነገር የለም። ገበና ለምን ይደበቃል? ነውር ነው። ምክንያቱም ገበናችሁን ካወጣችሁ ዶላር ያመጣል፣ ብር ያመጣል እየተባለ ማለት ነው። እውነት በጣም በጣም እኔ እንትን ሀዋ ግን በጣም ነው እንትን ያልሽኝ። ኧረ ይሄን አስተሳሰብሽን ቀይሪው። እንደዚህ ምናምን እንደዚህ አረኳት። ይሄ ስንት ሰው እንደሰደበሽ እውነት ደግሞ ጀግና ነኝ ብላ ታወራለች እንዴ! ጀግንነት ወይ ለብቻሽ ሄደሽ ቢሆን አግኝተሻት ቢሆን የዛን ጊዜ ይዋጣላችሁ ነበር። ወንድምሽን አስከትለሽ ሄደሽ ጀግና ነኝ ትያለሽ እንዴ? ደግሞ ነውር ነው፣ በጣም ነውር ነው። አንቺ ትልቅ ሰው ነሽ፣ ለሌላ ሰው የምትመክሪ ነሽ፣ ለሌላ ሰው እንትን የምትይ ነሽ። መጀመሪያ የባልሽን ገመና መደበቅ የነበረብሽ የራስሽን ገመና መደበቅ የነበረብሽ የራስሽ ነሽ። የባልሽን ገመና ይዘሽ ባትወጪ social media ላይ ሰአዲ ራሱ እንደዛ ብላ አትናገርም። ደግሞ ሰአዲ የተናገረችው ለራስሽ ብላ ነው። ለምን እንደዚህ ታረጋታለህ፣ ለምን እንደዚህ ትላታለህ ብላ ነው እንጂ ለማንም ብላ አይደለም። ዝም ማለት ትችላለች። ዝም ብላ ምን አገባት? ቤቷ መተሻል ቡናዋን አፈልታ በስነ ስርዓት መላክ ትችላለች። ግን prank እናረጋለን ብላችሁ በዛው በዛው ትጣላችሁ። ነገረችልሽ፣ በቃ አለቀ። እንዴ ምንድን ነው የዛን ጊዜ እንኳን ዝም ስንልሽ አውቀሽ ነው ምናምን ስንልሽ ለእኔ ትረዱኛላችሁ ብዬ ነበረ ማንም የለኝ ስትይ ነበር እኮ። እና ውዶች ገመናችሁን ለመደበቅ ሞክሩ። እና ደግሞ ሰውን በማይጠረጥሩበት መንገድ አሉበት ሀገር ድረስ ሄዳችሁ እንደዛ ማድረጋችሁ በጣም ነውር ነው። የምሬን ነው የምላችሁ፣ ነውር ነው። የማይባል ነገር የማይደረግ ነገር አታርጉ። በጣም ነውር ነው። እግዚአብሔርን ነው የምላችሁ። እና ይሄ ነው ሀዋ ሀዋ ግን እና ጀማል እራሳቸውን አስተካክሉ። የምር እንዲህ ጓደኛህን ከፈለግከው የሰው ሚስት እንዴ ወንድሟን አስከትላ እንደዛ በስመ አብ። ባልየው ይቅርታ ሂጂና ጠይቅ እያለች እንኳን ይቅርታ ምንም አያስፈልጋትም። ኧረ በስመ አብ።